ላይፈጅብን ይችላል። እንደገና ደግሞ ከሳሪስ ካለፍን በኋላ ትንሽ የሆነ ኮረኮንች አለች። እሷ ትይዝብናለች እንጂ እንደርሳለን። ዋና በሰላም መድረስ ነው።
እሱማ ነው ያው።
ምን ጎበዝ ነሽ።
እንዴት?
ህፃኗም ደግሞ መቻሏ።
አዎ፣ ህፃኗ። እኔማ እንግዲህ መቼም አንዴ
የሰሜን ኮሪያ ህንፃዎች በነፋስ ኃይል የታገዙ ናቸው። በመዲናዋ ፒዮንግያንግ ያለ አቅርቦት እንደ ልብ ስለማያገኙ ህንፃዎቹ ኃይል ከነፋስ እንዲያገኙ
አየር ጤና ነበሩ በፊት።
አየር
ይሁንና ሰሜን ኮሪያ ውስጥ ያሉ ግለሰቦችም ሆኑ ድርጅቶች ግብር መክፈል ግን ይጠበቅባቸዋል። ታዲያ ይህን ህግ በቅርቡ ለማሻሻል እንደታሰበና ዜጎች ግብር መክፈል ሊጀምሩ እንደሆነም ተሰምቷል። እንዴት አኗኗራቸው የዘመነ መሆኑን ለማሳየት የገነቡት ነው። በ1950ዎቹ ሲሆን የተገነባው በጊዜው ቅንጡ የነበረው የኤሌክትሪክ ኃይልም ነበረው። መንደሩ ትላልቅ ህንፃዎች ያሉት በመብራት ያጌጠ የተዋበ ነው። ታዲያ ጊዜ እየዘመነ ሲመጣና ደቡብ ኮሪያውያን በቴክኖሎጂ ሲያድጉ አውሬ በንስሮች መንደሩን ሲመለከቱት ያዩትን ማመን አልቻሉም። እነዛ አብረቅራቂ መንደሮች የተገነቡ ሳጥኖች ሲሆኑ ውስጡ ግድግዳ የሌለው፣ ጣራ የማያውቅ፣ አንደኛ ሁለተኛ ፎቅ የሚሉት ነገር የሌለው ኦና ፎቅ ሆኖ ተገኝቷል።